በትክክል ይሰራሉ። በግልጽነት ዝርዝር ከሶማሊያ
እንግሊዝም ስር የነበረ ብሎ አለ ይባላል እንጂ
ጥገናም የሚካሄደው ከፍተኛ
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ ከታሪክ ማህደር የተሰኘው ሳምንታዊ ቴሌቪዥን ዝግጅታችን ነው። ከታሪክ ማህደር በጂኤምኤም ቴሌቪዥን ብቻ የሚቀርብላችሁ ዝግጅት ነው። በታሪክ ማህደር ዝግጅታችን የኢትዮጵያን ታሪክ ወደ ኋላ መለስ እያልን በጊዜው በነበሩ ሰዎች፣ በአይን ምስክሮች በጊዜው የነበረውን የኢትዮጵያን ታሪክ የምንዳስስበት ብዙ ዝግጅት ነው። በዚህ ዝግጅታችን ብዙ የታሪክ ምስክሮች ቀርበው ስለ ኢትዮጵያ ስላሳለፍነው ነገር ብዙ ነግረውናል። እንደዚሁም ደግሞ የታሪክ ተመራማሪዎችንም እናቀርባለን። ዛሬ ደግሞ አዲስ እንግዳ ይዤላችሁ ቀርቤያለሁ። በተለይ ባለፈው ከጀመርነው ታሪክ ጋር በመነሳት ማለትም የሶማሌን ጦርነት አንስተን ነበረ። በዛ አካባቢ ኢትዮጵያና ሶማሌ የተዋጉበትን ጊዜ ዳሰን ነበረ። የተወሰኑ እንግዶችን አቅርቤላችሁ ከእነሱ ጋር ቆይታ አድርገን ነበር። ዛሬ ደግሞ በዛ አካባቢ የነበሩ አንድ እንግዳ ይዤላችሁ ቀርቤያለሁ። የዛሬው እንግዳችን አቶ አሻግሬ ኃይለማርያም ናቸው። አቶ አሻግሬ እዚህ ድረስ መጥተው የታሪክ ምስክርነቶትን ለመስጠት ፈቃደኛ ስለሆኑ በጂኤምኤም ቴሌቪዥንና በራሴ ስም ላመሰግነው እወዳለሁ።
እኔም ስለጋበዛችሁኝና የነበረውን ሁኔታ እንድናገር እንድመሰክር እድል ስለሰጣችሁኝ ፕሮግራማችሁን በጣም አድርጌ አመሰግናለሁ።
እሺ፣ በጣም ነው የምናመሰግነው። እንግዲህ ጂኤምኤም ቴሌቪዥን የኢትዮጵያን ታሪክም ያው ከመንፈሳዊ ፕሮግራሞች በተጨማሪ ደግሞ ኢትዮጵያ አልፋ የመጣችበትን ታሪክ እንደዚሁ የዳሰስን ለሕዝብ እናቀርባለንና ከእርሶ ጋር አሁን ወደ 1963 ወደ ኋላ ልንሄድ ነው እና በ1963 ከሶማሊያ ጦርነት ጋር በተገናኘ ወይም ደግሞ ወደዛ አካባቢ ወይም የኢትዮጵያ የሶማሌ ድንበር አካባቢ ለስራ እንደሄዱ ነግረውኝ ነበርና መቼ እንዴት ነው ሄዱት? እስቲ ይህን ያጫውቱን።
አዎ፣ እኔ በ1963 ዓመተ ምህረት ከጤና ጥበቃ ጎንደር ጤና ጥበቃ ኮሌጅ እና ማሰልጠኛ ትምህርት ቤት እንደተመረቅኩ የኢትዮጵያ ጤና ጥበቃ ሚኒስቴር በቀጥታ የመደበኝ ባሌ ክፍለ ሀገር ጤና ጥበቃ ጽሕፈት ቤት ውስጥ ሆኜ የፈንጣጣ ማጥፊያ ፕሮግራም ውስጥ አስተባባሪ ሆኜ እዛ እንድሰራ ለዛ ፕሮግራም ነበረ የተመደብኩት። ስመደብ በኢትዮጵያ ውስጥ እኔ እዛ በተመደብኩበት ጊዜ ላይ የኢትዮጵያ መንግስትና የዓለም ጤና ጥበቃ ድርጅት በአንድነት በመስማማት የፈንጣጣ ማጥፊያ ፕሮግራምን ከኢትዮጵያ ውስጥ ብሎም ከዓለም በሙሉ ለማጥፋት በተስማሙት መሰረት ለዛ ፕሮግራም ነበር የተመደብኩት። 1963 ዓመተ ምህረት እዛ ስመደብ በጣም ብዙ መንደሮችን ፈንጣጣ በሽታ ጥርግ እያደረገ ሰውን ይገል ነበር፣ ዓይን ያጠፋ ነበር። እንዲያውም በባሌ ክፍለ ሀገር ውስጥ የሰው መሬቱ ሰፊ ሆኖ ነገር ግን የህዝቡ ቁጥር አነስተኛ የሆነበት ምክንያት ሽማግሌዎች ሲናገሩ ፈንጣጣ በተደጋጋሚ ብዙ ሰው እንደፈጀ ይነግሩኝ ነበርና እኔ እዛ ስደርስ በየወረዳው በየአውራጃው በሽታው ብዙ ሰው ይገል ነበር። እና ከሱ በፊት ግን ያው እኔ እዛ ስደርስ ጀነራል ዋቆ ጉቱ የሚባል ሰው ሸፍቶ በመንግስት ላይ ጥያቄ አቅርቦ ከፍተኛ የሆነ ጦርነት ነበረ። ያን ጦርነት ደግሞ በበላይነት የሚመሩት ጀነራል ጃጋማ ኬሎ ነበሩ። እና እኔ በዛ ስደርስ ጀነራል ጃጋማ ኬሎ እንዲያውም ጀነራል ዋቆ ጉቱን አሳምነው እንዲታረቅ፣ ከመንግስት ጋር እንዲታረቅ አድርገው እጁን ሰጥቶ የሸፈቱት ሰዎች ሁሉ ጎባ ላይ እጃቸውን ሰጥተው እዛ የነበረውን ሁኔታ እያየው ነበረ። እና ከዛ ቀጥሎ ግን ያው ፕሮግራሙን በዛ ክፍለ ሀገር ውስጥ ወደ ስድስት አውራጃ ነው ያለው ባሌ። ገናሌ አውራጃ የሚባለው ከሲዳሞ ጋር የሚዋሰን አንድ አውራጃ አለ። በመሀል ላይ ያለው ደግሞ መንደዩ አውራጃ ይባላል። ከሀረርጌ ጋር የሚዋሰን ደግሞ ዋቢ አውራጃ ይባላል። ከቦረና ነገሌ ጋር፣ ከቦረና ጋር የሚዋሰነው ደግሞ ደሎ አውራጃ ይባላል። ይሄ ሁሉ የመኪና መንገድ የለውም፣ እየፈለጉ ነው የሚካሄደው። እዛን ጊዜ የነበረው ያለው መኪና መንገድ ከአዲስ አበባ ጎባ ብቻ ነበረ እና ስድስተኛው አውራጃ ዛሬ አፍዴር ዞን ተብሎ ወደ ሶማሌ የተካለለው ኤልከሬ አውራጃ ይባል ነበረ። እነዚህን ስድስቱ አውራጃዎች ውስጥ ሰራተኞችን በመመደብ ይህን ፈንጣጣ ማጥፊያ ፕሮግራሙን እናካሄድ ነበር እና ብዙ አካሂደን ከባሌ ውስጥ ፈንጣጣን በሽታ ካጠፋን በኋላ መጨረሻ ላይ በሽታው የተገኘው እና አስቸጋሪ የሆነው በኤልከሬ በዛ ሶማሌ አሁን ኦጋዴን ክልል ውስጥ የተካለለው ውስጥ ስለነበረ ወደዛ እየሰራን በነበረበት ጊዜ 1969 ዓመተ ምህረት የዚያድ ባሬ ሰራዊት በጦርነቱን ከመጀመሩ በፊት ሰርጎ ገቦችን እያሰለጠነ ወደ ባሌ ይልክ ነበር፣ ወደ ቦረና ይልክ ነበር። አብዛኛዎቹ ባሌ ውስጥ በዛ በኩል ነበር እየሰረጉ የሚገቡት እና ይህም ፈንጣጣ ፕሮግራም ሰዎችን መድበን እዛ በምናሰራበት ጊዜ ችግር ይፈጥሩ ነበር እና ያ አውራጃ ብዙ ትምህርት ቤትም የሌለው፣ ብዙ ችግር ያለበት ስለነበረ የተማሩ ሰዎችን ከደጋ ነበረ ይዘን የምንሄደው። በተለይ ሶማሌኛ የሚያውቁ ሾፌሮችን እና እንዲህ እዛ ውስጥ የሚሰሩትን ሰዎች ከድሬዳዋና ከጅጅጋ አካባቢ አፈላልገን እዛ መድበን እናሰራ ነበርና ኢልከሬ አውራጃ ስድስት ወረዳዎች ነው ያሉት። ስድስቱም ወረዳዎች ውስጥ መኪናዎች አሰማርተን እንደገና ደግሞ የዓለም ጤና ድርጅት ሄሊኮፕተሮችን፣ ቫይኪንግ የሚባሉ አነስተኛ ሄሊኮፕተሮችን በየጊዜው እየላከ በእነሱ ሁሉ የተጠናከረ surveillance supervision እንሰራ ነበር።
ይሄ ማለት እንደው ላቋርጦትና ይሄ በንጉሱ ጊዜ ነው?
አይደለም፣ በደርግ ነው።
በደርግ ጊዜ ነው።
አዎ፣ ንጉሱ ጊዜ ዋቆ ጉቱ እንትን የሰጠው ነው፣ እጁን የሰጠው ነው።
የሄዱት 1963?
63 ነው። 63 እስከ 66 የንጉሱ ጊዜ ነበር።
በዛም ጊዜ ይሄን አገልግሎት እና ለምንድን ነው የጠየቅኩት?
ይሄን አገልግሎት ይሰጥ ነበር።
አሁን ለምሳሌ አሁን በዚህ ጊዜ ወረርሽኝ ተነስቶ በዓለም ዙሪያ ሁሉ በኢትዮጵያም ብዙ መከላከል እየተደረገ ነው እና ያኔ ይሄ ፈንጣጣ የተባለው አሁን በዚህ ዘመን ያለ ሰው ፈንጣጣ ራሱ ምንድን ነው ይባል ላያውቀው ይችላል። ምናልባት እኔ ልጅ ሆኜ አስታውሳለሁ አንዳንድ ሰዎች ፊታቸውን ልክ እንደዚህ እንደ ጤፍ እንጀራ አይነት አድርጎ አይናቸውን የሚያጠፋውን አንዳንድ አይነ ስውሮች አሉ፣ አሁንም አሉ። አሁን እና እንደ ፊታቸው የተበላሸው ከሆነ ያንን በዛ ምክንያት ነው አይናቸውም የጠፋው ማለት ነው።
ትክክል።
እና ያ በወረርሽኝ ደረጃ በኢትዮጵያ ውስጥ ተከስቶ ነበር ማለት ነው በዛን ጊዜ።
አዎ፣ ያ በሽታ እጅግ ከባድ እና በጣም ፈንጣጣ እንግዲህ እንደ ጤና ባለሙያ እንትን ስንለው ሶስት አይነት ፈንጣጣ ነው ያለው። ሁሉም ፈንጣጣ ነው፣ ቫይረስ ነው። ክትባት ካልሆነ መድኃኒት የለውም። ሰው ከታመመ በኋላ መድኃኒት የለውም። ስለዚህ ለዛ ግን ክትባት ተበጅቶለታል እና ከሶስቱ አይነት ውስጥ አንደኛው ጭርስ ጭርስ እያደረገ መንደሩን ሁሉ በሙሉ ሰው ሙልጭ የሚያደርግ አይነት ነው። አንደኛው ይገላል።
አይን ማጥፋት ብቻ ሳይሆን ይገላል ማለት ነው።
አንድ ሌላኛው ደግሞ ፊትን ቡራቡሬ እያደረገ አይን ላይም ነርቮችን እየፈለገ የሚያጠፋ፣ አይንን የሚያጠፋ አይነት ነው። አንድ ሌላኛው ሶስተኛው አይነት ደግሞ ሰው ይታመማል፣ ግን ብዙ አይገልም፣ ታሞ ይድናል። እና ከእንደሱ አይነቱ ደከም ካለው ቫይረስ ነው ወስደው መድኃኒቱን ቀምመው የሰሩት እና እነዚህ ነው። እና በዛን ጊዜ እዛ ባሌ ውስጥ የነበረው አይነት በተለይ ወደ ኮኮሳ የሚባል ወደ ሲዳሞ ጠረፍ አካባቢ የነበረውን ሕዝብ ሙልጭ አድርገው ሲፈጅ የነበረው ይሄ በጣም የሚገለው አይነት ነው። በተለይ ሸምገል ያለውን ሰው፣ ጠና ያለውን ሰው በምንም ሙልጭ ነው የሚያደርገው።
ይሄ በኢትዮጵያ ደረጃ ነበር የተከሰተው።
በጠቅላላው በኢትዮጵያ ውስጥ፣ በአፍሪካ ውስጥ በዛን ጊዜ በሽታው ሁሉም ጋር ነበር።
ከዛ ተቆጣጠራችሁ።
ከዛ በኋላ ተቆጣጠርንና even ባሌ ውስጥ አምስቱን ወረዳ ከተቆጣጠርን በኋላ ኤልከሬ ውስጥ ብቻ ተቋርጦ ስለቀረ እዛ ኤልከሬ ውስጥ መጨረሻ ላይ እዛ ስንረባረብ ነው የዚያድ ባሬ ሰርጎ ገብ ወደ እኛ መጥቶ የረበሸን።
ታዲያ ጀነራል ጃጋማ ኬሎ የሶስተኛ ክፍለ ጦር አዛዥ ሆነው የነበሩት ከንጉሱ ጊዜ ጀምሮ በደርግም ጊዜ ቀጥለው ነበር ማለት ነው ያኔ?
አይደለም። ጃጋማ ኬሎ ከ1963 አካባቢ የጀነራል ነበሩ። ከዛ በኋላ ዋቆ ጉቱን ከመንግስት ጋር ካስታረቁ በኋላ የባሌ ክፍለ ሀገር አስተዳዳሪ ነው የሆኑት።
ጀነራል የተባሉትም እኮ ጀነራል ዋቆ ጉቱ በእሳቸው ካስታረቋቸው በኋላ ነው ጀነራልነት ማዕረግ ቀዳማዊ ኃይለ ሥላሴ የሰጧቸው።
እኛ እንግዲህ ሽፍታ ነው ሲባል የሰማነው በኋላ ነው። ጀነራል መባሉን በኋላ ነው እንጂ የሰማነው ዋቆ ጉቱ ሽፍታ እየተባለ ነው። በዛ ደሎ አውራጃ ውስጥ በጣም ብዙ ጦር ተሰማርቶ ብዙ ያስቸግር የነበረ ሰው ነው እና ከንጉሱ ጋር ከታረቁ በኋላ ጀነራል የተባሉ ይመስለኛል። እና መጀመሪያውኑ ያው ተዋጊ ነው እንጂ ጀነራል ምናምን የሚባል ነገር ያለ አይመስልም። በኋላ ነው።
በመደበኛ ጦር ውስጥ አልነበሩም፣ ያው ሸፍተው የነበሩ ናቸው።
አልነበሩም።
ግን ከዛ በኋላ ግን ከንጉሱም ጋር ከታረቁ በኋላ ደርግ ሲመጣም ተመልሰው ጫካ ገቡ ማለት ነው።
አይ፣ ከጫካ አልገቡም። እሳቸው ከታረቁ በኋላ በዛ በኩል በደሎ በኩል ችግር አልተፈጠረም። ችግር የተፈጠረው በዛን ጊዜም ቢሆን ከሶማሌ በኩል ድጋፍ ይሰጥ ስለነበረ ዚያድ ባሬ በዛው ቀጠለና ባሌ ውስጥ ያሉትን በየገጠሩ ያሉትን ሰዎች እያባበለ እየወሰደ ሶማሊያ ውስጥ እያሰለጠነ በሽምቅ ተዋጊነት መሳሪያ እየሰጠ ወደ ባሌ ውስጥ ያስገባ ጀመር። በዛ ውስጥ እሳቸው ከታረቁ በኋላ ወደ ጦርነት አልገቡም እና ጀነራል ጃጋማ ደግሞ የተወሰነ ጊዜ ካስታረቁ በኋላ የክፍለ ሀገሩ ጠቅላይ የዛን ጊዜ እንደራሴ ነው የሚባለው፣ እንደራሴ ሆነው ከሰሩ በኋላ ከዛ ወልደ ስላሴ በረካ ነበሩ መሰለኝ። ከዛ ደግሞ እንደገና ሌሎቹ እያሉ አሁን 66 ላይ ከ66 በኋላ የደርግ ባለስልጣኖች ናቸው ክፍለ ሀገር አስተዳዳሪ የሆኑት።
ስለዚህ 1969 ላይ ጦርነቱ ሲከፈት
በደርግ ጊዜ ነበር፣ በደርግ ጊዜ ነበረ እና ከፍተኛ የሆነ ጫና ከዛ ሰርጎ ገቡ እየመጣ እንትን በሚል በደጋው አልነበረም ይሄ ችግር። እኔ ግን በፕሮግራሙ ምክንያት ይሄን ቆላውን የኦጋዴንን አውራጃ እየዞርኩ በምሰራበት ጊዜ እነዚህን ሄሊኮፕተሮች እየደገፉኝ በመሬት ላይ በየወረዳው ሰራተኞችን መድቤ በሄሊኮፕተሮቹ እየሄድኩ supervise ሳረግ አይ ነበር የሚፈጠረውን ችግር። እና አንደኛ የመንግስት ወታደሮች ፈጥኖ ደራሾች በየወረዳው፣ በየጣቢያው፣ በየንዑስ ጣቢያው ነበሩ እና እነሱም ደግሞ እነሱን እንዳይገቡ ይከላከሉ ነበር፣ ይዋጉ ነበር። እኛ ደግሞ እነዚህን የመደብናቸውን ሰራተኞች ምግብ ምንም ስለሌለ በሄሊኮፕተሯ ነው መኮሮኒም ስኳርም ምንም በዛው ጥለን ሪፖርትም እየተቀበልን እንደዛ ምንሰራው። ስለዚህ አሁን ውስጥ ገብተን ፕሮግራሙን ትክክል በሽታው ጠፍቷል አልጠፋም የሚለውን ነገር ለመቆጣጠር ለእኔ በጣም ስለቸገረኝ፣ ለምን ሰውን እንደ ልብ በየቦታው ልኮ የእኛን እኛ የምንለውን ነገር ይዞ ሊመጣ የሚችል ለመላክ ይገደላሉ፣ ይያዛሉ፣ ይታሰራሉ። በዚህ ምክንያት ምን አደረግኩኝ? የባላባቶችንና የሼኮችን ልጆች መለመልኩና እነሱን አሰልጥኜ ላኳቸው። እነሱን ሲሰሩ ከገደሉ እነሱም እዛ መቆየት አይችሉም። እነዚህ ሰርጎ ገቦቹ እንዳይተዉ ከኔ ጋር ግንኙነት ከሌላ ጋር ግንኙነት አለ። ከከተማ ነው የሚመጡት፣ ከወረዳ ነው የሚመጡት። በዚህ መካከል እያለን እንግዲህ ሄሊኮፕተሩ ከካናዳ መንግስት ነው፣ ከካናዳ ነው የተከራየው። የዓለም ጤና ድርጅት የካናዳ መንግስት ነው። ቫይኪንግ ሄሊኮፕተር ይባላል። እና እነዚህ ሰርጎ ገቦች በብዛት የሚያልፉበት አካባቢ ወይብ ጨረቲ ወይብ ወንዝ ይባላል። ወይ እሱ አካባቢ በሽታው ታየ፣ ፈንጣጣ። አሁን እሱን ማጥፋት ስለነበረብን ሰራተኞችን ላኩኝ እኔ እዛ የሚከትቡ። እኔ መሄድ አልችልም፣ እኔን ሊገሉኝ ስለሚችሉ። በኋላ ፓይለቱና ሌላ አንድ አብሮኝ የሚረዳኝ ፈረንጅ፣ ፓይለቱም ፈረንጅ ነው እና መሄድ አለብን አለ። እዛ ቦታ ላይ ሄደን ማረፍ አለበት። ከሄዳችሁ ሄሊኮፕተሯም ትቃጠላለች፣ እናንተ አትመለሱም፣ እናንተንም ወይ አፍነው ይወስዷችኋል ወይ ይገሏችኋል፣ ይቅርባችሁ ብዬ ደጋግሜ መከርኳቸው። ስመክራቸው እምቢ አለኝ። አንደኛው እኔ እንደሚመስለኝ ዛሬ ላይ ስገምተው እንግዲህ የስለላ ሰላይም አይነት አድርጌ ነው አሁን የምገምተው እና ፈረንጁ እና ከዛ ከሶማሌ ከዚያድ ባሬ በኩል የሚመጣውን ጦር የሚደግፍ አይነት እና
ፈረንጁ። ኢትዮጵያን እየሰለለ ነው ማለት ነው።
ኢትዮጵያን እየሰለለ ያለውን ሁኔታ እየሰለለ እንትን የሚያደርግ አይነት ስለመሰለኝ የኔ ዋናው ዓላማ እዛ የሄደው ቡድን እንዳይሞትብኝ፣ ይሄ ፓይለቱና ሄሊኮፕተሩ ደግሞ እንዳይቃጠል ነው። ስለዚህ ምን አረኩኝ? የባላባቱ የሶማሌ ነው፣ ግራዝማች ፋቱሌ ይባላሉ። የእሳቸውን ልጅ እና አንድ የሌላ ሼካ የሆነ ሰው እነሱ ይሄንን እንደሚሄዱ ሳውቅ ሂዱ፣ እዛ ቦታ ላይ በእግራችሁ ሂዱ ብዬ እነሱን በጎን እነሱ ሳያውቁ ላኳቸው።
በእግር የሚደረስበት ነበር።
በእግር 3 ቀን ያስኬዳል። አዘገየኋቸው ሰዎቹ የሚሄዱበትን ቀን እና እዛ መድረሳቸውን ወደዛ መቃረባቸውን ሳረጋግጥ እነሱ በቃ ካልሄድን ብሎ አስቸገሩኝ። ፓይለቱ የሚያውቀው ነገር የለም፣ ያኛው ፈረንጅ ግን የሚያውቀው ነገር አለ እና ሲሄዱ ያዟቸው። ጠዋት የሄዱ ሄሊኮፕተሩም መሄድ አይችልም ብለው መሬት ላይ ቁጭ አደረጉ።
ሄሊኮፕተሩ እንዳረፈ ያዙት።
ያዙት። ሰዎቹም በሙሉ ልብሳቸውን አውልቆ ራቁታቸውን ገረፏቸው ፈረንጆቹን።
ፈረንጆቹን።
ከዛ ሄሊኮፕተሩን ማቃጠል አለብን አሉ እና ሊያቃጥሉ ሲሉ እነዛ እኔ ላኳቸው የባላባቱ ልጅና ሼኩ አይሮፕላኑ ሄሊኮፕተሩ ስር ተኙ። እኛን ጭምር አቃጥሉ ብሎ ከዛ በኋላ እንዳያቃጥሉ ተቸገሩ። ከዛ ገርፈው ገርፈው ልብሳቸውን ምናቸውን ገንዘባቸውን ከወሰዱ በኋላ ወደ ማታ 11 ሰዓት ላይ ለቀቋቸው። ከዛ በኋላ በህይወት መጡ፣ ሄሊኮፕተሩም ሳይቃጠል።
የሚገርም።
እንደዛ አድርጌ ነው ሰዎቹንም እንትኑንም ያዳንኳቸው።
ከመጡ በኋላ?
ከመጣ በኋላ እንትኑ አወቀ፣ ፓይለቱ እኔ እንዳዳንኩ አወቀ። ያኛው ግን እንዲናገር አይፈልግም። ሰውየው ፓይለቱ እንዲናገር አይፈልግም። ከዛ በኋላ ፓይለቱ እኔን ነፍሴን ያዳንከኝ፣ እኔ እንደዚህ ያረከኝ እያለ ሲናገር ሮጦ ይመጣና እንዳንነጋገር በጣም ይከላከል ነበረ። በእንደዛ አይነት አድርገን ያንን ሄሊኮፕተሩን አዳን። ከዛ በኋላ እሱ ብቻ አይደለም፣ ጦርነቱ እየከበደ እየከበደ ሲመጣ አንደኛ በየነጥብ ጣቢያዎች ላይ ያሉት የኛ ወታደሮች፣ የኛ ፈጥኖ ደራሾች አንዳንድ ጊዜ ሲዋጉ የሚቆስሉ ሰዎች አሉ። ሲቆስሉ በቅርብ ሕክምና ድርጅት የለም እና በመጠን የቆሰሉትን እዛው first aid ያደርጋሉ። ግን ትንሽ ሆስፒታል መሄድ ያለባቸውን የተቸገሩትን እኔ እየደበቅኩ ሄሊኮፕተሯ ውስጥ ፓይለቱን እየለመንኩ ወደ ሆስፒታል ወዳለበት ወደ ጎባ አመጣ ነበር። አንዳንድ ጊዜ ደግሞ የሬዲዮቸው ይበላሻል ወይ ባትሪ ያልቅና ይበላሻል፣ አልሰራ ይላል። Communication ሲቋረጥ በጣም ወታደሮች ችግር ውስጥ ይገባሉ። ሄሊኮፕተሯ በጣም ትንሽ ስለሆነች እንደምንም ብዬ ያችን የተበላሸችውን ባትሪ አስገባና ጎባ መጥቼ ከአለቆች ጋር ከጠቅላይ ግዛቱ የፖሊስ መምሪያ ያንን ችግሩን ተናግሬ ሌላ አዲስ ባትሪ ይሰጡኛል። ደብዳቤም ደግሞ የሰጡኝ ካለ እሱን ሰጥቼ ሌላ የሚሰጡትን ወስጄ እግረ መንገዴን አድርሼ እመጣለሁ። እንደ በየቦታው ይህን ሁሉም ቦታ ነው፣ ስድስቱም ጋር ነው እንደዛ የማደርገው። እና አሁን እንትኖቹ እነዚህ ሰርጎ ገቦቹ ይሄን ማድረጌን ደረሳቸው። ከዛ በኋላ ማስጠንቀቂያ ላኩ። አንተን በቃ እየሰለልክ እኛ ያለንበትን ቦታ የምታስመታን አንተ ነህ አሉ። በሌላ በኩል ደግሞ ጦሩ አንተ ፈረንጆች አብረውህ አሉ፣ እነዚህ እየሰለልክ እኛን የምታደርገውን ነገር ለእኛ ከባድ ነው ብለው ውስጣቸው ያጉረመርማሉ። ግን እኔ የማደርገው ነገር ለእነሱን ለመርዳት መሞከረው ነገር የቆሰለውን መውሰዴ፣ የተበላሸውን ባትሪ ወስጄ ደግሞ ሌላ አዲስ ማምጣቴ፣ ደብዳቤ ወስጄ ሰጥቼ መፍትሄ መስጠቴ፣ እነዚህ ነገሮች በዛን ጊዜ ደግሞ ብር ይለወጥ ነበር። የነበረው የኃይለ ሥላሴ ብር ወደ ደርግ ብር ይለወጥ ነበር እና እዛ ውስጥ ያለ ወታደር ብዙ ብር አጠራቅሞ የያዘውን ሁሉ የሚለውጥበት የለውም። ወስጄ ለውጬ ሁሉ አምጥቼ ይሰጣቸው ነበር እና ይህን ሳደርግ ወታደሩ እኔ ለነሱ እንደቆምኩ ስለሚያውቁ ይህን በወታደሩ በኩል ችግር አልተፈጠረብኝም።
በነገራችን ላይ አሁን ለሚሰማን ሰው ሰርጎ ገብ የሚባለው ኢትዮጵያውያን ሆነው ለሶማሌ ይዋጉ የነበሩ ማለት ነው።
ሰርጎ ገብ ማለት የባሌን በገጠር ውስጥ ያሉትን ሰዎች በሃይማኖትም በምንም ሰብከው ወደ ሶማሌ ሀገር ሄደው ስልጠና ወስደው ጠመንጃ ተቀብለው የኢትዮጵያን ጦር ለመውጋት ከዛ ሰልጥነው ጠመንጃ ተሰጥቷቸው assignment ተሰጥቷቸው ነው። በአንድ አቅጣጫ ብቻ አይደለም፣ በብዙ አቅጣጫ ወደ ሀረርጌ አቅጣጫ የሚሄድ አለ። ወደ ዋቤ የምንለው አውራጃ የባሌ አውራጃ ውስጥ ወደ ላይ የሚወጡ አሉ። ደሎ ወደ ደሎ የሚሄዱ አሉ። ወደ ቦረና የሚሄዱ በየአቅጣጫው ነው የሚሄደው ሰርጎ ገቡ። ግን በአብዛኛው ይሄ ውሃ እንዳይጠማቸው በረሃው ወይብ የሚባለውን ወንዝ ተከትለው ነው የሚወጡት። በወዲያ በኩል ደግሞ ገናሌ ወንዝ አለ። በገናሌ ወንዝ ተከትለው ነው ከዛ ሲመጡ ወደ ላይ የሚገቡት። በመሀል ደግሞ ዋቢ ሸበሌ ወንዝ አለ። በዛ ጥግ ጥግ ጥጉን ነው የሚወጡት።
አዎ፣ ማለት ምንድነው ሰርጎ ገብ የሚባሉት አላማቸው ምን ነበር? ለሶማሌ ጥቅም መዋጋት ነው ወይስ ያንን አካባቢ ሊገነጥሉ ነው?
ምዕራብ ሶማሌ፣ ሶማሌ አቦ ነው እኮ የሚባሉት።
ስለዚህ ለሶማሌ
ወደ ሶማሌ ለማጠቃለል ነው። ይሄ ከተዋጉ በኋላ ምክንያቱም በእነሱ አስተሳሰብ የዚያድ ባሬ ስብከት ምንድን ነው? የክርስቲያን መንግስት ነው ያንን በግድ የሚይዛችሁና እኔ ሙስሊም ነኝ ከእኔ ጋር ነው መሆን ያለበት እና ብሎ ምዕራብ ሶማሌ ማለት ነው። ሶማሌ አቦ ማለት ምዕራብ ሶማሌ ለማድረግ ነው።
አቦ ኦሮምኛ ነው አይደለም?
አይደለም። ሶማሌ አቦ እንግዲህ ሶማሌኛውና ኦሮምኛው በዛ ጋር ይመሳሰላል።
እና ያንን አካባቢ ወደ ሶማሌ ለመገንጠል
አቦ የሚለው ለመገንጠል ነው። እና ይሄ በሚሆንበት ጊዜ እኔ አሁን በሽታውን ያንን ፈንጣጣ አጥፍተን መውጣት ስለነበረብን supervision ክትትል ማድረግ ነበረብን በሽታው መጥፋቱን። አሁን በጣም ሲቸግረኝ በራሴ ቁጭ ቁጭ እያሰብኩና እኔ ደርሼ ማረጋገጥ ካልቻልኩ፣ ሌላው መሄድ ካልቻለ ምንድን ነው ማድረግ ያለብኝ የሚለውን እንትን ብዬ እነዚህን የሶማሌ አካባቢ ሶማሌኛ የሚያውቁ የሶማሌን ባላባትና የሼክ ልጆች ካሰማራሁ በኋላ እነሱን ደግሞ እዛ እኔ ያልኩበት ቦታ ደርሰው አይተው አረጋግጠው መምጣታቸውን ለማረጋገጥ በስውር ደግሞ እንደገና ሌሎችን ሼኮች ምንም ነገር የማያደርጉ ግን ሰዎቹ ሄደው እዛ ያላኩበት ቦታ ደርሰው መምጣታቸውን በሩቁ ተከታትለው እየሰለሉ የሚመጡ ሰዎችን አዘጋጀው በጎን በድብቅ። እና ይሄን ሳደርግ የደረሱበትንና ያልደረሱበትን መንደር ሁሉ እኔ ሪፖርት ሳረግ ሲመጡ ዞረው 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 ከወር በኋላ ከ15 ቀን በኋላ ሲመጡ የደረሱበትን ያልደረሱበትን ሲናገር እንዴት ነው ያወቀው ብለው እነዛ ተጨነቁ። እና በዚህ ደግሞ ማየቱ አይቀርምና ወይ በሄሊኮፕተር ያይ ይሆናል ወይ ምናምን በሚል አይስቱም ነበር። ሁሉንም ቦታ ያልኩበት ደርሰው ይመጡ ነበር። መጨረሻ ላይ ግን ነቁ፣ ተገናኙ። የሆነ ቦታ ላይ እነዛ እየተከታተሉ እንትን ሲያደርጉ አገኙ እና በእንደዛ አይነት ነው እዛ ያለውን ፈንጣጣ አጥፍተን የወጣ ነው። እና ወደ መውጫው ጋር አካባቢ ልንወጣ ስንል ጦርነቱ በጣም እያየለ ስለመጣ መኪናዎቹም በሙሉ እና እነዛን ከጅጅጋና ከድሬዳዋ የወሰድኳቸውን ሰራተኞችና ሾፌሮች ሳይሞቱ በፈንጂ ሳያልቁ ማውጣት ስለፈለኩ ከስድስቱ ወረዳ ውስጥ አምስቱን በሰዓቱ እንዲወጡ በነገሌ ቦረና በኩል መኪናውም ልጅ ሰዎቹም በሰላም እንዲወጡ ካደረግኩ በኋላ ኢሜ የሚባል ወረዳ አለ። አንድ ስድስተኛው እሱ ነው። እዛ ጋር የተመደበው ፈረንጅ ስለነበረ ጦርነቱን ማየት ስለሚፈልግ አልወጣም አለ እና ውጣ፣ ወደ ግኒር ውጣ፣ ወደ ቦታ ስፍራው ሊያዝ ነውና ጦርነቱ አይሎ መጥቷል፣ ውጣ ብዬ ስለው አልወጣም አለ እና መኪናውም ተቃጠለ፣ እሱም ተያዘ። እና እሱን ግን ብዙ ምንም አላደረጉትም። ያው መጨረሻ ተለቀቀ እና ያኛው መኪና ተቃጠለ። አምስቱን ግን ወደ ደጋ ወጣሁት።
እና ጦርነቱ እንደዛ እያለ መጣ መጣ መጣና አሁን ደጋ ደረሰ። ጦርነቱ አሁን በደጋው በዚህ በመንደዮ አውራጃ ውስጥ፣ በዋቤ አውራጃ ውስጥ፣ ገናሌ አውራጃ ውስጥ፣ ደሎ አውራጃ ውስጥ ተስፋፋና ጦርነቱ በጣም አየለ። ይሄ በ1969 አካባቢ ነው ያለው። ወታደርም በጣም እየተዋጋ ሲያልቅ ሲያንስ እነሱ እየበዙ
አብዛኛው ግን ወታደሩ ኢትዮጵያ ሚሊሻ ነው ወታደር ነበር የነበረው።
ሚሊሻ ተመርቆ በኋላ ነው የመጣው። እዛን ጊዜ የነበረው ፈጥኖ ደራሽና መደበኛው የኛ ጦር ነው የነበረው። ከዛ ባሌ ጎባን ከኢትዮጵያ ከአዲስ አበባ ቆረጡ። ላጆ የሚባል ቦታ አለ፣ ከዲንሾ አካባቢ ያለ ተራራውን ያዙና ለአንድ ወር ያህል ዘጉ። አሁን ሁላችንም መንግስት ሰራተኛ ምንም እንደገና ስልጠና ገብተን ቀበሌ ሜዳ ላይ ሰልጥነን ምን ብለን ጠመንጃ ይዘን ከተማውን ሁሉ መጠበቅ ነበረብን።
አሀ፣ መንግስት ነው የሚያደርገው።
ይህን መንግስት ነው የሚያደርገው። በዚህን ጊዜ ታጠቅ የገባው ጦር ተመርቆ ተመረቀ። ሲመጣ አሁን ከዶዶላ ጀምሮ ከአዳባ ጀምሮ ያንን የሶማሌ ሰርጎ ገብ ቆርጦ የያዘውን አካባቢ እያስለቀቀ መጣ ጎባ። እና ጦርነቱ በተለይ በጎባ ዙሪያ የነበረው በጣም ከማየሉ የተነሳ ሰዎችን ገበሬዎችን ሁሉ እያፈኑ ይወስዱ ስለነበረ ህዝቡ በራሱ ፈቃድ ራሱን ለመከላከል መንደሮቹን የራሱን መንደር ትቶ አዲስ መንደር እየመሰረተ ዙሪያውን ምሽግ እየሰራ እየሰለጠነ ይዋጋ ነበር። በዛ ነው የመንደር ምስረታ የሚባል ነገር የተጀመረው። በህዝቡ ራሱን ለመከላከል ከየተበተነበት መንደር አንድ ላይ ተሰብስቦ እየተቀመጠ ዙሪያውን ምሽግ ቆፍሮ ጠላትን ይከላከል ነበር። እና በዛን ዘመን በዛን ጊዜ በጎሮ ጎሮ የሚባል ወረዳ አለ። ወደ ግኒር ስንሄድ ጎሮ የምትባል ወረዳ አለች፣ ከተማ አለች። እና በግኒርና በጎሮ መሃል ነው አብዛኛው ፈንጂ የሚቀበር የነበረው። እና በጣም ጥቂት ሰዎች ነን የተረፍነው መሪ የምንይዝ የመንግስት መስሪያ ቤት ብዙ ሰው፣ ብዙ ሾፌር፣ ብዙ ሰው ያለቀው በዛ አካባቢ ነው፣ ፈንጂ መንገድ ላይ እየቀበሩ። እና በዛ ጦርነት ግን አስደናቂ ነገር ያየሁት የባሌ ህዝብ ሌላ ሀገር ጦርነት ተነስቶ መንደር ሲቃጠልና ተኩስ ሲሰማ መንደሩን ለቆ ነው የሚሸሸው ሌላ ሀገር። ባሌ ግን ወደ ጦርነቱ ወደ ተኩስ ወደሚሰማበት ቦታ ሴቱም ወንዱም ወደዛ ነው የሚሄደው፣ ወደ ጦርነቱ።
ይሄ ሰርጎ ገቦቹ ሲመጡ በነገራችን ላይ ሶማሌዎች አልመጡም በራሳቸው የሶማሊያ
የዛን ጊዜ እነዛ አሰልጥነው የላኳቸውና አመራር የሚሰጡ ብቻ ናቸው እንጂ ሶማሌዎች
አልደረሱም። እነዚህ ሰርጎ ገቦች ናቸው። እና እነሱ ሲመጡ የባሌ ህዝብ ደግሞ አገሩን
ለማስጠበቅ እያንዳንዱ ገበሬ፣ እያንዳንዱ ከተማ ውስጥ ያለ ሁሉም የባሌ ልጅ በሙሉ ተዝግጁ ነበር እና ይከላከል ነበር።
በጣም ጥሩ ነው። እዚህ ይህንን በደንብ እናየዋለን። ተመልካቾቻችን የተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን ከታሪክ ማህደር የተሰኘውን ሳምንታዊ ቴሌቪዥን ዝግጅታችን ነው። ከታሪክ ማህደር የኢትዮጵያን ታሪክ ወደ ኋላ መለስ ብሎ በጊዜው በስፍራው የነበሩ የዓይን ምስክሮችን የምናቀርብበት ልዩ የቴሌቪዥን ፕሮግራም ነው። እረፍት አድርገን እንመለሳለን። ባላችሁበት ቆዩ።
በትክክል ይሰራሉ። በግልጽነት
ዝርዝር ስር የነበረ
ከሶማሊያ
ብሎ አለ ይባላል እንጂ
ጥገናም የሚካሄደው ከፍተኛ።